ሰላም የተወደዳችሁ ውድ የሆሊ ቲዩብ ኢትዮጵያ ዩቲዩብ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። በዛሬው ቪዲዮአችን የ Christ Army ቤተክርስቲያን መስራችና ባለ ራዕይ የሆነውን የነቢይ እዩ ጩፋን ሙሉ የህይወት ታሪክ በዚህ ቪዲዮ ወደ እናንተ ይዘንላችሁ ቀርበናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ስሜ እዩ ጩፋ ይባላል። ባለትዳርና የአምስት ልጆች አባት ነኝ። የ Christ Army አገልግሎት ባለ ራዕይና መስራች ነኝ። የተወለድኩት ከወላይታ ሶዶ 17 ኪሎ ሜትር ርቀት ላይ የምትገኝ ሾላ ኮዳ የምትባል ገጠር ላይ ነው። እዚያው ነው ያደግኩት። ክርስትናዬ የጀመረው ከቤተሰብ ነው። ክርስቲያን ቤተሰብ ውስጥ ነው የተወለድኩት። አባቴም እናቴም ክርስቲያን ናቸው። ቤተሰቤ 10 ልጆች ነው ያላቸው። አራቱ ወንዶች፣ ስድስቱ ሴቶች ናቸው። አንዱ ወደ ጌታ ሄዷል። እኔ ከሁሉም የመጨረሻ ልጅ ነኝ። ሁሉም ወንድሞቼ እና እህቶቼ በሙሉ ክርስቲያኖች ናቸው። ቤተሰቤ የቃለ ሕይወት ቤተክርስቲያን አባሎች ናቸው። በመንፈሳዊ ሕይወቴ ያደግኩት ቃለ ሕይወትና ሕይወት ብርሃን ቤተክርስቲያን ውስጥ ነው። ያደግኩባት የቃለ ሕይወት ቤተክርስቲያን ምንም እንኳን በመጽሐፍ ቅዱስ ላይ የተመሰረተች ብትሆንም አንዳንድ የመንፈስ ቅዱስን አሰራር በወቅቱ አትቀበልም ነበር። በልሳን መጸለይ፣ ድምፅህን ጮክ አድርገህ አሜን ወይም ሃሌሉያ ማለት እንኳን ይከለከል ነበር። እዚያ አካባቢ ሌላ አዲስ የተመሰረተች ሾላ ኮዳ የሕይወት ብርሃን ቤተክርስቲያን ነበረች። እዚያ ቤተክርስቲያን ግን የመንፈስ ቅዱስ እሳት የተቀጣጠለበት ነበር። ቤተክርስቲያኗ ትንሽ ብትሆንም አምልኮ የተቀጣጠለ ነበር። ሰዎች በመንፈስ ቅዱስ ተሞልተው በልሳን ይናገራሉ። የጸጋ ስጦታ ተገልጦ በትንቢት የሚያገለግሉ አገልጋዮች ነበሩ። እዚያ ቤተክርስቲያን ላይ ታሪኳ የምትባል አንዲት እህት በመገለጥ ታገለግል ነበር። መገለጥ ስትናገር ስም፣ አድራሻ እየጠራች ምልክት እየተናገረች ነበር ታገለግል የነበረው። ስም ስትጠራ የተጠራው ሰው ካልወጣ እዚያ ጋር ነው ያለው ብላ አቅጣጫ ሳይቀር እየጠቆመች ስታገለግል አየሁ። አገልግሎቷ በጣም ስለማረከኝ በቃ ካገለገልኩ እንዲህ ነው ማገልገል ያለብኝ ብዬ የእግዚአብሔርን ነገር መጠማት ጀመርኩ። በኋላም እዚያ ቤተ ክርስቲያን አባል ብሆን መንፈሱ ያገኘኛል እቀበላለሁ ብዬ በሞኝነት በማሰብ አባልነቴን ከቃለ ሕይወት ወደ ሕይወት ብርሃን ቀየርኩ። ያሰብኩት አልቀረም። አንድ ቀን ያቺ ሴት እያገለገለች እኔ ጋር ስትደርስ ያዘችኝና በልብህ እኔ ካገለገልኩ እንዲህ ነው የማገለግለው፣ አለበለዚያ ሌላ ሰው ሆኜ መኖር ነው የምፈልገው እያልክ ነው ብላ ምልክት ከነገረችኝ በኋላ እግዚአብሔር የልቤን መሻት እንደሚሰጠኝ ነገረችኝ። ወዲያው በመንፈስ ቅዱስ ተሞልቼ በልሳን መናገር ጀመርኩ። ከዚያም መጽሐፍ ቅዱስን በተለየ ሁኔታ መረዳት ጀመርኩ። እዚያው ቤተ ክርስቲያን ሳለሁ ብዙ ነገሬ ተለወጠ። እዚያው እያለሁ ትንንሽ አገልግሎቶችን ማገልገል ጀመርኩ። በመጀመሪያ አገለግል የነበረው በዝማሬ ነበር። በወቅቱ የነበረኝ ትልቁ አገልግሎት መዘመር ነበር። በኋላ ከዚሁ ጋር አያይዤ ቃል መስበክ ጀመርኩ። በኋላ ደግሞ ስብከቱ እያየለ ዝማሬ የመዘመሩ ነገር እየቀነሰ መጣና ሙሉ ለሙሉ ሰባኪ እየሆንኩ መጣሁ። አገልግሎቴን የበለጠ በእውቀት ለመደገፍ ወላይታ ሶዶ ሄጄ ቃለ ሕይወት ቤተክርስቲያን ውስጥ የሚገኘው የመጽሐፍ ቅዱስ ትምህርት ቤት መማር ፈለግኩ። በኮርስ ክፍያው የዚያን ጊዜ 30 ብር ነበር። ያንን ገንዘብ የማገለግልበት ቤተክርስቲያን ብማር ቤተክርስቲያኗን እጠቅማለሁ ብዬ እንድትከፍልልኝ ስጠይቅ ብዙም ገቢ ስላልነበራቸው አቅም እንደሌላቸው ነገሩ። በራሴ ጥረት ከዚያም ከዚህም የማገኘውን እያጋጨሁ እየከፈልኩ ተማርኩ። በወቅቱ 30 ብር ለማግኘት ቀላል አልነበረም። ትምህርት ቤት ውስጥ የሚማሩት ሌሎች የትምህርት ቤት ጓደኞቼ ቤተ ክርስቲያናቸው ከፍላላቸው ነበር ይማሩ የነበሩት። እኔ ብቻ ነበርኩ በግል ከፍዬ እማር የነበረው። እንደምንም እየታገልኩ እስከ አንድ ዓመት ከ6 ወር አካባቢ ተምሬ ከዚያ በኋላ መክፈል ስላልቻልኩ ትምህርቱን አቆምኩ። ከዚያም ያገኘኋትን እውቀት ይዤ በግሌ መጽሐፍ ቅዱስን እያጠናሁ ራሴን ለአገልግሎት የበለጠ አዘጋጀሁ። የተአምራት አገልግሎት በሕይወቴ እንዲሆን በጣም መጠማት ጀመርኩ። በተለይ የተለየ ተአምራቶች እንዲገለጡብኝ ተጠማሁ። ነገሩን ለማምጣት በእግዚአብሔር ፊት ከመጸለይ ውጪ ሌላ መንገድ ስለሌለ ራሴን ለጸሎት ሰጠሁ። ሐዋርያት ጸጋው እንዲገለጥባቸው ያደረጉት ነገር በጸሎት መትጋት ነበር።
እኛም እንደነርሱ በትጋት ከፈለግነው በእኛም ዘመን ይሰራብናል ብዬ መትጋት ጀመርኩ። ይህ ፍላጎት በሕይወቴ ላይ ጠንክሮ ሲመጣ የዘጠነኛ ክፍል ተማሪ ነበርኩ። ይህ ፍላጎት ሲበረታብኝ ግን ትምህርቴን አቋርጬ ለመጸለይ ወደ ምሽግ ገባሁ። 1 ዓመት ከ2 ወር አካባቢ በር ዘግቼ ጸለይኩ። ጸሎቴ ኃይልህና ጸጋ ይገለጥብኝ የሚል ነበር። አብዛኛውን ጊዜ እጸልይ የነበረው በጾም ሆኜ ስለነበር ስወጣ ሰውነቴ በጣም ከስቶ ነበር የወጣሁት። ከዚያም በኋላ በአገልግሎቴ በቆምኩባቸው ቦታዎች ያልተለመዱ ነገሮች ይገለጡ ጀመር። እግዚአብሔር ለመንፈሴ ይናገረኝ ጀመር። ትንቢት መናገር ጀመርኩ። አጋንንት በቆምኩበት መጮህ የጀመረው ቀደም ብሎም ቢሆንም ከጸሎቴ በኋላ ግን በጣም ጨመረ። ከዚያም በአገልግሎቴ ታምራት፣ ፈውስ እያለ በየጊዜው እየተገለጠ እያደገ መጣ። ማገልገል የጀመርኩት እንዳሁኑ ቁመቴ ሳያድግ ስለነበር አንዳንድ ኮንፈረንስ ላይ ወንበር ላይ አቁመውኝ ነበር አገለግል የነበረው። በመጀመሪያ ገጠር በነበርኩ ጊዜ የሕይወት ብርሃን ቤተክርስቲያን ውስጥ ነበር አገለግል የነበረው። ወደ ከተማ ስወጣ ቦዲቲ መካነ ኢየሱስ ቤተክርስቲያን የሙሉ ጊዜ አገልጋይ ሆኜ 700 ብር እየተከፈለኝ አገለግል ነበር። እዚያ አገለግል በነበረ ጊዜ ሕዝብ አገልግሎቴን ለማየት ይመጣ ነበር። አዳራሹ ሞልቶ ግቢው ሞልቶ ሳር ላይ እየተቀመጠ ነበር አገለግል የነበረው። እዚያው መካነ ኢየሱስ ቤተክርስቲያን እያገለገልኩ በነበርኩ ጊዜ ነው ሚስት ያገባሁት። ከቦዲቲ ወጥቼ ወላይታ ሶዶ መካነ ኢየሱስ ቤተክርስቲያን አሁንም 700 ብር እየከፈሉኝ በሙሉ ጊዜ አገልግሎት ማገልገል ቀጠልኩ። እዚያ መካነ ኢየሱስ እያገለገልኩ ሳለው ወጥቼ ማገልገል ተከልክዬ ጫና በዛብኝ። የሙሉ ጊዜ አገልጋይ ነህና ሁልጊዜ ቢሮ መገኘት አለብኝ የሚል ቁጥጥሩ ሲበዛብኝ ክፍያውን አልፈልግም፣ ነገር ግን እናንተ የአገልግሎት ጊዜ መድቡልኝ፣ በዚያ ሰዓት እየመጣሁ አገለግላለሁ፣ ነገር ግን እየወጣሁ ማገልገል እፈልጋለሁ አልኳቸውና ወጣሁ። ሲጠሩኝ ሄጄ አገለግላለሁ። ከዚያም ወደ ተለያዩ ቦታዎች እየተጋበዝኩ ማገልገል ጀመርኩ። ሐዋሳም እየመጣሁ አገለግል ነበር። በኋላም ወላይታ ላይ የራሴን አገልግሎት ጀመርኩ። የዚያን ጊዜ የተለየ ታላላቅ ነገር ይገለጥብኝ ስለነበር የአካባቢው ሰው እንግዳ ስለሆነበት ሊቀበለኝ አልቻለም። ሰዎች እጄን ሳልጭን ከጸለይኩላቸው በኋላ በመንፈስ ተዘርረው እዚያ ወድቀው ይቀሩ ነበር። አንዳንዶቹ በሁለትና በሶስተኛ ቀን ነበር ከመንፈሳቸው የሚነቁት። ሲነቁ በመንፈስ ወደ ሰማይ ተወስደው ያዩትን ነገር ይናገሩ ነበር። አንድ ቀን እሁድ ቀን ሳገለግል ዛሬ በመንፈስ የሚዘረሩ ሰዎች በሶስተኛው ቀን እሮብ ነው የሚነቁት ብዬ ከተናገርኩ በኋላ ጸለይኩ። ሰዎች በመንፈስ መዘረር ጀመሩ። እንደተዘረሩ ቀሩ። ፕሮግራም አለቀ። መሸ፣ ነጋ፣ ሰኞ መጣ፣ ማክሰኞም አልነቁም። አንዳንድ ሰዎች ልጃችን ሞታ ነው ሞቶ ነው እያሉ እየተሸከሙ ሐኪም ቤት እየወሰዱ ማስመርመር ጀመሩ። ከሐኪሞች እንዳልሞቱ እየተነገራቸው እንደገና ተሸክመው መልሰው ወደ ቤት ወሰዷቸው። ከዚያ በኋላ ግን ልክ እንደተባለው በሶስተኛ ቀን ሮብ ዕለት ነቁ። ይህንን አይነትና ሌሎች የመሳሰሉ ልምምዶችን የአካባቢው ክርስቲያን ስላልተቀበለኝ አገልግሎቴ ያን ያህል ሊያድግ አልቻለም። ለ2 ዓመት ታግዬ አገልግሎቴ አላድግም ሲል ከዚያ በኋላ ዋጋ አልከፍልም ብዬ እዚያ ቤተ ክርስቲያን ላይ ሰዎችን አስቀምጬ ወደ ሐዋሳ መጥቼ እዚያ አገልግሎት ጀመርኩ። አሁን ግን ተቀብለውኛል። በቅርቡ ወላይታ ላይ ባደረግኩት ኮንፈረንስ ላይ ወደ ሚሊዮን የሚጠጉ የወላይታ ሰዎች ወጥተው ነው የተካፈሉት። የአካባቢውን ሰዎች የወከሉ ሽማግሌዎች መጥተው ያን ጊዜ ገፍተን ነበር፣ አልተቀበልንም። አሁን ግን አንተን ለማግኘት ሐዋሳ፣ አዲስ አበባ ተንከራተን ነው የምናገኝ። በፊት በፈለግን ጊዜ ነበር የምናገኝ። ገፍተንሃል። በመግፋታችን አካባቢያችን፣ እርሻችን ደረቅ ሆኗል። ይቅር በለን፣ ምድራችንን ባርክ ብለውኝ እኔ ለእኔ ይቅር ለእግዚአብሔር ክብር ይሁን ብዬ ምድሪቱን ባርኬያለሁ። ከዚያም አገልግሎቴን ሐዋሳ ጀመርኩ። ሐዋሳ ከጀመርኩም በኋላ ጥቂት ተግዳሮት ነበር። ስጀምር ብዙ ሰው አይመጣም ነበር። አንዳንድ ጊዜ 50 ሰው፣ አንዳንድ ጊዜ 100 ሰው ብቻ ነበር እየመጣ የነበረው። በዚህ ላይ የገንዘብ ተግዳሮት ነበረብኝ።
ለአዳራሽ የምከፍለው የራሴ ገንዘብ ስላልነበረኝ በመጀመሪያ የሌሎች ቤተ ክርስቲያን ላይ በሳምንት አንድ ቀን አስፈቅጄ ነበር እጠቀም የነበረው። እንዲህ አይነት ተግዳሮት ቢኖርብኝም በተግዳሮቱ ውስጥ ዝም ብዬ ማገልገሌን ቀጠልኩ። በኋላ እግዚአብሔር ጥርመሳ ይሰጠኝ ጀመር። አገልግሎቱ ጥሩ እየሆነ እየሰፋ ሲመጣ የራሴን ቦታ ተከራየሁ። እዚያው ያለው የ Christ Army ን ቴሌቪዥን ቻናል ጀመርኩ። ከዚያም አዲስ አበባ መጣሁ። በመስከረም 2010 ላይ መጣሁ። አዲስ አበባም አሁን እየሰራንበት ያለውን አጥቢያ ከፈትኩ። አዲስ አበባ ላይ ከጀመርኩ አሁን ዓመታቶች ተቆጥረዋል። አዲስ አበባ ላይ አገልግሎቱ ፈነዳ። ክብር ለእግዚአብሔር ይሁን። ይህንን ይመስላል የአገልግሎቱ ጅማሬና አሁን ያለንበት ሁኔታ። ጸጋ የሚሰጥበት ዓላማ ሰዎች የዘላለም ሕይወት እንዲያገኙ ለወንጌል ዓላማ ነው የሚሰጠው። ለምሳሌ የታምራት ጸጋን ብናነሳ ሰዎችን ካሉበት መደንዘዝ አንቅቶ ለወንጌል ትኩረት እንዲሰጡና ወንጌልን እንዲያምኑ ያደርጋቸዋል። ከሌላ እምነት የመጡትን ጌታን ተቀበሉ ብልሃቸው በስብከት ብቻ ላይቀበሉ ይችላሉ። በመጀመሪያ ፈውስ ወይም አርነት ወይም ታምራት ፈልገው ነው የሚመጡት። የጸጋው መገለጥ ሲሆን ካዩ በኋላ ግን ጌታን ተቀበሉ ስትላቸው ያለምንም ማንገራገር ይቀበላሉ። እምቢ የሚሉ ሰዎችን ጌታ ለማሳመን የሚጠቀምበት መንገድ የጸጋ ስጦታን መግለጥ ነው። ለእኔ ጸጋ የሚገለጥበት ዓላማ የሚገባኝ ሰዎችን ለማዳን ነው። ሰዎችን ለማገልገል እጸልያለሁ፣ እተነብያለሁ። በተለይ አጋንንትን በማስወጣት ላይ አተኩሬ እጸልያለሁ። የብዙ ሰዎች ችግር ከአጋንንት እስራትና ተጽዕኖ ጋር በተያያዘ ነው። ወደ ክርስቲያኑ ስንመጣ ክርስቲያን በአጋንንት ይያዛል ብዬ ባላምንም ክርስቲያን የተባሉ እንደ ክርስቲያን ሕይወት ያልተመላለሱ ሰዎች በመንፈስ ተጽዕኖ ሲጠቁ አያለሁ። የክርስቲያኖቹ ድክመት ውጤት ነው ብዬ የማስበው ስለማይጸልዩ፣ በቅድስና ስለማይመላለሱ፣ ቃሉን ስለማያነቡ ሊጠቁ ይችላሉ። ለአጋንንት የማትጸልይም ቤተ ክርስቲያን ይህ አይነቱ ችግር አይጠፋባትም። ነገሩን ያየሁት በዚሁ መልኩ ነው። በየሳምንቱ በሚኖረን አገልግሎት ላይ ከ250 እስከ 300 ሰዎች ከአጋንንት እስራት ነፃ ይወጣሉ። አንዳንድ ጊዜ የተወሰኑትን አስወጣና ሲደክመኝ ሌሎች አገልጋዮች ወስደው እንዲጸልዩላቸው አደርጋለሁ። እርግጥ ነው ኢየሱስ ከአንድ ጊዜ በስተቀር አጋንንቶችን ጥያቄ አልጠየቀም። ብዙ ጊዜ ሊናገሩ ሲፈልጉ ዝም ብለው እንዲወጡ ነበር ያዛቸው የነበረው። ኢየሱስ በእርግጥ እንደዚያ ያደርግ የነበረው አጋንንቶቹ ማን እንደሆነ ስላወቁት ያለ ጊዜው እንዲገልጡት ስላልፈለገ ነው ይከለክላቸው የነበረው። አሁን ግን የእግዚአብሔር ልጅ ተገልጧል። ብናስለፈልፋቸው ስህተት አይሆንም። ማስለፍለፉ ችግር አለው ብዬ አላስብም። ዝም ብለህ ውጣ ማለትም ይቻላል። ነገር ግን አንዳንድ ጊዜ ማስለፍለፉ ትምህርት ይሰጣል ብዬ ስለማምን ዝም ብለህ ውጣ ከማለት ማስለፍለፉን እመርጣለሁ። የምናደርገው ነገር አንደኛ ጌታን ማስደሰት አለበት፣ ሁለተኛ መጽሐፍ ቅዱሳዊ መሆን አለበት የሚለውን ሐሳብ አምናለሁ። ሆኖም እኔ አጋንንትን የማዘው በመጀመሪያ በኢየሱስ ስም ነው። ከጉባኤው አጋንንትን አዝዤ ሳስወጣ እንዲህ አይነት መንፈስ በኢየሱስ ስም ውጣ ብዬ ነው የማስወጣው። ከወጡ በኋላ አንድ በአንድ ሳስወጣ አንዳንድ ጊዜ የሰውነቴን እንቅስቃሴ እጠቀማለሁ። ኢየሱስም ጳውሎስም አጋንንትን አስወጥተዋል። ውጣ ብለው ሲያዙ እጃቸውን እያወራጩ ይሁን ሌላ የሰውነታቸውን ክፍሎች እያንቀሳቀሱ ይሁን ያየ የለም። እኛ የእግዚአብሔር ሰዎች ከሆንን ጌታ ሁለንተናችንን ይጠቀማል ብዬ ነው የማምነው። የጳውሎስ ጨርቁ ፈውሷል። የነ ጴጥሮስ ጥላቸው ፈውሷል። ጥላ ላይ ከሰራ በሰውነታችን እንቅስቃሴ ይሰራል ብዬ ነው የማምነው። አንዳንድ ሰዎች በአፍ ብቻ እንደሚሰራ ነው የሚያምኑት። እንደዚያም ብቻ አይደለም። ጌታ ሁለንተናችንን ተጠቅሞ ይሰራል። አጋንንትን ከጉባኤው በስሙ ጠርቼ ነው የማስወጣው። አንዳንዴ በአፌ አዝዤ፣ አንዳንድ ጊዜ ደግሞ በሰውነቴም እንቅስቃሴ በእግሬም በቴስታም ባስወጣ በሁለመናዬ የሚሰራው ጌታ ነው። የእግዚአብሔር ኃይል በአንድ በተወሰነ ነገር የተገደበ እንዳልሆነና በሁለንተናቸው እንደሚሰራ ለማሳየት ነው እንደዚያ የማስወጣው።
5 ቤተክርስቲያኖች ናቸው ያሉን። ወላይታ፣ ሐዋሳ፣ ሻሸመኔ፣ ከሶዶ ወረድ ብሎ ባለ የገጠር ከተማ ላይና በአዲስ አበባ ላይ አሉ። ወደፊት ከዚህም በላይ ብዙ ቦታ ላይ የመትከል ሐሳብ አለኝ። በአዲስ አበባ ብቻ ባሉን 3 ፕሮግራሞች ላይ በየሳምንቱ 2800፣ አንዳንድ ጊዜ ዝቅተኛ ሲሆን 2000 አካባቢ ይድናል። ሌላው ሌላው ሳይጨመር ማለት ነው። በሐዋሳም በሻሸመኔም ይድናሉ። በሌሎችም አጥቢያዎቻችን ላይ እንዲሁ ይድናሉ። ትልልቅ ክሩሴድ ስናደርግም በብዙ ሺዎች የሚቆጠሩ ሰዎች እየዳኑ ነው ያለው። የጊዜ አጠቃቀሜ በመጀመሪያው ቀን በማለዳ እንነሳና ከቤተሰቤ ጋር እጸልያለሁ። ለቤተሰቤ እያወጅኩ እጸልይላችኋለሁ። ዛሬ የእናንተ ቀን ነው። ቀናችሁ የተሳካ ይሁን። እኔም ስኬታማ ሆኜ እውላለሁ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ይባርካችሁ ብዬ ጸልይና ጊዜ ካገኘው ምሳ ላይ መጥቼ አብረን ምሳ እንበላለን። ካልመጣው እኔን አትጠብቁ ብሉ፣ ማታ እንገናኛለን ብዬ እወጣለሁ። ባለቤቴ ትረዳኛለች። ካልመጣውም አትቀይምም። ቢሮ እንደገባው መጽሐፍ ቅዱሴን አነባለሁ። ለቀጣይ ቀናት የምሰብከውን እጽፋለሁ፣ እዘጋጃለሁ። ሌሎች እኔን የሚመለከቱ የቢሮ ስራዎችንና አገልግሎቶች እሰራለሁ። ማክሰኞ ዕለት ከሰዓት በኋላ አዲስ የጀመርነው ለበሽተኞች የሚጸለይበት አገልግሎት አለ። ለዚያ አዘጋጃለሁ። የፕሮግራሙ ሰዓት እስኪደርስ ድረስ እጸልያለሁ። እግዚአብሔር ሆይ ዛሬ የሚመጣውን ሕዝብ እንድታስበው፣ ጥያቄያቸውን እንድትመልስላቸው፣ ክብርህም እንዲመጣ ብዬ እጸልያለሁ። መጽሐፍ ቅዱሴን አነባለሁ። ስጨርስ ምሳ በልቼ ቡና ጠጥቼ ወደ ቤተ ክርስቲያን በመሄድ እስከ 12 ሰዓት አካባቢ አገለግላለሁ። በዚህን ቀን ላይ ምንም አይነት ቀጠሮ ከሰው ጋር አልይዝም። ሮብ ቀንም በተመሳሳይ ተነስቼ እጸልያለሁ። መጽሐፍ ቅዱሴን አነባለሁ። ከዚያም ወጥቼ ከባለቤቴ ጋር ተያይዘን ወደ ቤተ ክርስቲያን እንሄድና ለ5 እና ለ6 ሰዓት ያክል አገለግላለሁ። ማታ ወደ ቤት እገባለሁ። ከቤተሰብ ጋር እጫወትና ከመተኛቴ በፊት እጸልያለሁ። መጽሐፍ ቅዱሴን አነባለሁ። ብዙ ጊዜ እስከ 6 ሰዓት ተኩል ነው የምተኛው። አምሽቼ ነው የምተኛው። ሐሙስ ወደ ሐዋሳ እጓዛለሁ። ብዙ ጊዜ በመኪና ነው የምጓዘው። አንዳንድ ጊዜ በአውሮፕላን እጓዛለሁ። አርብ ሐዋሳ አገለግልና ለቅዳሜ ሻሸመኔ አገልግሎት ተነስቼ እጓዛለሁ። ቅዳሜ ሻሸመኔ ላይ አገለግላለሁ። ከዚያም አሁንም እሁድ አዲስ አበባ ለማገልገል ተመልሼ ወደ አዲስ አበባ እመጣለሁ። አንዳንድ ጊዜ በጣም ይደክመኝና ጥቂት ጊዜ ፈልጌ ከቤተሰቤ ጋር ለማረፍ እሞክራለሁ። ባለቤቴ ከእርሷና ከልጆቼ ጋር እንዳሳልፍ ብትፈልግም የአገልግሎቴን ባህሪ ስለምታውቀው ለእኔ ነው የምታዝንልኝ። ይደክመሃል፣ አረፍ በል ነው የምትለኝ። ወደፊት ጌታ እረፍት እንደሚሰጠኝ አምናለሁ። በጣም እየደከምኩ ነው የማገለግለው። እንዲህም እየደከምን እያገለገልን አይዟችሁ በርቱ የሚል ሳይሆን የሚነገረን ልብ የሚሰብር አእምሮ የሚጎዳ ነገር ነው። ጌታ በሚሰጠን የድካማችን ፍሬ ባንበረታታ ኖሮ ሁሉም ነገር አድካሚ ነበር የሚሆንብን። በኃይሉና በችሎታው በጸጋው በርትተን እንሰራለን። ውድ የቻናላችን ቤተሰቦች፣ በነብዩ የህይወት ታሪክ ላይ ትኩረቱን አድርጎ የተዘጋጀው የዛሬው ቪዲዮአችን ይህንን ይመስል ነበር። ከዛሬው ቪዲዮአችን ምን ተማራችሁ? እንደተለመደው ሐሳባችሁን በ comment ማስቀመጫው ቦታ ላይ አስቀምጡ፣ እናየዋለን። ቪዲዮውን like በማድረግና ለብዙዎች እንዲደርስ share በማድረግ አብረውን ያገልግሉ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን ተጭናችሁ all በማለት እንደዚህ ያሉ አስተማሪ ፕሮግራሞች፣ ህይወት ለዋጭ ትምህርቶች፣ ዝማሬዎችና የጸሎት ጊዜያት እንዲደርሱ ማድረግ ይችላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ተባርካችኋል። Holy Tube ኢትዮጵያ YouTube channel። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy Tube ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።